ሰላም ውድ የዲቲኤም ዩኒክ ሚዲያ ተከታታዮች፣ ጠቅላይ ሚኒስትር አብይ አህመድ እስራኤል በዶሃ የፈጸመችውን ጥቃት ማውገዛቸውን፣ ፕሬዚዳንት ትራምፕ በኢትዮጵያ ላይ የተላለፈውን የፕሬዚዳንታዊ ትዕዛዝ ማስቀጠላቸውን፣ የ12ኛ ክፍል ማጠናቀቂያ ፈተና ውጤት ይፋ መሆኑን፣ የአፍሪካ ህብረት አህጉራዊ ግቦችን ለማሳካት ከተባበሩት መንግስታት ድርጅት ጋር እሰራለሁ ማለቱን፣ እንዲሁም ኢትዮጵያ በ10,000 ሜትር ሴቶች ውድድር የነሐስ ሜዳሊያ ማግኘቷን እንደሚከተለው እናቀርብላችኋለን። ጠቅላይ ሚኒስትር አብይ አህመድ እስራኤል በኳታር ዋና ከተማ ዶሃ የፈጸመችውን ጥቃት ተከትሎ ስጋታቸውን ገልጸው ከኳታር ጎን መሆናቸውን አረጋግጠዋል። ጠቅላይ ሚኒስትር አብይ ከኳታር መንግስት መሪ ሼክ ታሚም ቢን ሐሚድ ጋር በስልክ በተነጋገሩበት ወቅት ነው ለኳታር አጋርነታቸውን ያሳዩት። ጠቅላይ ሚኒስትሩ እስራኤል በኳታር በፈጸመችው ጥቃት ላይ ጥልቅ ስጋት እንዳደረባቸው ገልጸው፣ ጥቃቱ ሁሉንም ዓለም አቀፍ ሕጎችና ደንቦች በግልጽ የጣሰ እንዲሁም ለኳታር መንግስትና ለቀጠናው ሀገራት ደህንነት ከባድ ስጋት ነው ሲሉ መናገራቸው የኳታር መገናኛ ብዙኃን ዘግበዋል። በጥቃቱ ሕይወታቸውን ላጡ ሰዎች መጽናናትን ተመኝተው የኳታርን ግጭት የመፍታትና ዓለም አቀፍ የሰላም ጥረቶችን ማድነቃቸውን ገልጸው፣ የኳታር መንግስት ሼክ ታሚም በበኩላቸው ኳታር በደረሰባት ጥቃት ሉዓላዊነቷንና የግዛት አንድነቷን ለማስጠበቅ ሁሉንም አስፈላጊ እርምጃዎች እንደምትወስድ ተናግረዋል። ኬንያ፣ ሩዋንዳ፣ ናይጄሪያ፣ ግብጽ፣ ሞሮኮ፣ አልጄሪያ እና ሶማሊያ ያሉ የአፍሪካ ሀገራት በተመሳሳይ እስራኤል በኳታር ላይ የፈጸመችውን ጥቃት ማውገዛቸውን ይታወሳል። የእስራኤል የጦር አውሮፕላኖች ማክሰኞ ጳጉሜ 4 2017 ዓ.ም በኳታር ዋና ከተማ ዶሃ ከፍተኛ የሐማስ መሪዎችን ኢላማ ያደረጉ የአየር ጥቃቶችን መፈጸማቸው አይዘነጋም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቀድሞ ፕሬዝዳንት ጆ ባይደን በኢትዮጵያ ላይ ጥለው የነበረውን የፕሬዝዳንታዊ አስቸኳይ ጊዜ አዋጅ ለተጨማሪ አንድ ዓመት ማራዘማቸውን አስታውቀዋል። ይህ ትዕዛዝ ለመጀመሪያ ጊዜ የተላለፈው በመስከረም 2014 ዓ.ም በቀኑ በሰሜን ኢትዮጵያ በነበረው ጦርነት ምክንያት ነው። ትዕዛዙ የኢትዮጵያ ሰላም፣ ደህንነትና መረጋጋት ለአሜሪካ ብሔራዊ ደህንነት ልዩ እና ያልተለመደ ስጋት ነው የሚል ነበር። የአሜሪካው መንግስት በየዓመቱ የውጭ ጉዳይ ፖሊሲውን በሚመለከት ተመሳሳይ ትዕዛዞችን ያድሳል። ይህ ትዕዛዝ በቀጥታ ኢኮኖሚያዊ ማዕቀቦችን አያመለክትም። ሆኖም ግን አሜሪካ ከኢትዮጵያ ጋር ባለው ግንኙነት ላይ አስፈላጊ የሆኑ እርምጃዎችን ለመውሰድ ያስፈልጋታል በሚል ነው። በ2017 ዓ.ም የትምህርት ዘመን የሰጠ 12ኛ ክፍል ማጠናቀቂያ ፈተና ውጤት በነገው ዕለት ይፋ እንደሚሆን ተነገረ። የትምህርት ሚኒስቴር እንዳስታወቀው ከሆነ የፈተና ውጤቱን አስመልክቶ በነገው ዕለት ከ10 ሰዓት ጀምሮ ለመገናኛ ብዙኃን ማብራሪያ ይሰጣል ሲሉ ተደምጠዋል። የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ከሰኔ 23 እስከ ሐምሌ 8 ቀን 2017 ዓ.ም በሀገር አቀፍ ደረጃ መሰጠቱ ይታወቃል። ሆኖም በተፈጥሮ ሳይንስና በማህበራዊ ሳይንስ በአጠቃላይ 608,742 ተማሪዎች ፈተናውን የወሰዱ ሲሆን 134,828 ተማሪዎች በበይነ መረብ መፈተናቸው ይታወቃል። ቀሪዎቹ 473,914 ተማሪዎች ደግሞ በወረቀት ተፈትነዋል። ፈተናው በሁሉም ክልልና ከተሞች አስተዳደሮች በተቋቋሙ 216 የመፈተኛ ጣቢያ ወይም ማዕከላት በበይነ መረብ በአራት ዙር እንዲሁም በወረቀት በሁለት ዙር መሰጠቱ ይታወቃል። የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዮሴፍ የአፍሪካ ህብረት አህጉራዊ ግቦችን ለማሳካት ከተባበሩት መንግስታት ጋር በትብብር መስራቱን አጠናክሮ ይቀጥላል ሲሉ ተናገሩ። የተባበሩት መንግስታት ባካሄደው 79ኛ ጉባኤ ላይ ከአፍሪካ ህብረት ጋር በትብብር ለመስራት ያሳለፈውን ውሳኔ አስመልክቶ መግለጫ የሰጡት ሊቀመንበሩ፣ የተባበሩት መንግስታት ከአፍሪካ ህብረት ጋር ያለውን ትብብር ለማጠናከር ያሳለፈውን ውሳኔ ህብረቱ በደስታ ይቀበለዋል ሲሉ ተናግረዋል። ውሳኔው በአፍሪካ ህብረትና በተባበሩት መንግስታት መካከል ሰላምና ደህንነትን እንዲሁም ዘላቂ ልማትን ለማረጋገጥ የሚደረገው ጥረት በትብብር ለመስራት የሚያስችል መሆኑን ጠቅሰው፣ ከተባበርን ከአፍሪካ አልፎ ለዓለም መረጋጋት አስተዋጽኦ ማድረግ እንችላለን ያሉት መሐሙድ አሊ፣ አፍሪካ ህብረት አህጉራዊ ግቦቹን ለማሳካት በትብብር ለመስራት ቁርጠኛ መሆኑን አረጋግጠዋል። በተለይም አጀንዳ 2063 እና አጀንዳ 2030 የዘላቂ ልማት ግቦችን ለማሳካት ከተባበሩት መንግስታት ጋር በቅንጅት ለመስራት ያልተቋረጠ ጥረት እናደርጋለን ሲሉ ተናገሩ። ኢትዮጵያ በ10,000 ሜትር ሴቶች ውድድር የነሐስ ሜዳሊያ አገኘች። ዛሬ በተደረገው 20ኛው የዓለም አትሌቲክስ ሻምፒዮና በ10,000 ሜትር ሴቶች ውድድር ኢትዮጵያ የነሐስ ሜዳሊያ አግኝታለች። በውድድሩ አትሌት ጉዳፍ ጸጋይ ሶስተኛ ደረጃ ለመያዝ ለሀገሯ የነሐስ ሜዳሊያ ስታመጣ፣ በውድድሩ ኬንያዊቷ አትሌት ቀዳሚ ስትሆን ጣሊያናዊቷ ደግሞ ሁለተኛ ደረጃን በመያዝ አጠናቃለች። ሌሎቹ ኢትዮጵያን ወክለው በውድድሩ የተሳተፉ አትሌቶች እጅጋየሁ ታዬ አምስተኛ፣ አትሌት ፎቴን ተስፋይ ሰባተኛ እንዲሁም አትሌት ጽጌ ገብረሰላማ 22ኛ ደረጃን በመያዝ ውድድሩን አጠናቀዋል። ሰላም ለሀገራችን፣ ሰላም ለኢትዮጵያ።